عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. قال: أشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، أحبتي، إخواني وأخواتي، آبائي وأمهاتي، أولادي وبناتي، كيف أحوالكم؟ እንደምን አላችሁ? ደህና ናችሁ ወይ? አላህ ስብሓነሁ ወተዓላ በያላችሁበት አላህ ይጠብቃችሁ። አላህ ስብሓነሁ ወተዓላ ያላወቅነውን እንዲያሳውቀን፣ ባወቅነው ደግሞ ምንሰራ እንዲያደርገን አላህን ስብሓነሁ ወተዓላ እንለምናለን። የቡኻሪ ትምህርትን እየተከታተላችሁ ያላችሁ ዛሬም እንዲሁ ከቡኻሪ ሐዲሶች የተወሰኑትን እናያለን ኢንሻአላህ። የቡኻሪ ሐዲሶች ብዙ ፋይዳ ያላቸው፣ ከረሱል ሰለላሁ ዐለይሂ ወሰለም የተነገሩ ለመሆናቸው የሐዲስ ባለሙያዎች ዑለማዎች ያረጋገጧቸው፣ በተለያዩ ሰነዶች ተጣርተው የመጡ ሐዲሶችን የሰበሰበ በመሆኑ ነው ይህ ኪታብ የተመረጠው። የቡኻሪ ሐዲሶች ዛሬ የምንማርባቸው ያሉ ሐዲሶች ኪታቡል ውዱእ ላይ ነን ያለ ነው። ኪታቡል ውዱእ መጀመሪያው ላይ ሳይሆን ወደ አምስተኛ ሐዲስ አካባቢ ላይ ነው የምንኖረው። እና ዛሬ የምናየው ማ የቁሉ ዕንደል ኸላ፣ በመጸዳጃ ጊዜ ምንድን ነው ማለት ያለብን የሚለውን የቡኻሪ 116ኛ ሐዲስ ላይ የዘገበውን ነው። ጠብዓን ይሄ 116ኛ የምንለው በዋናው በቡኻሪው አይደለም። ቡኻሪን አሳጥሮ በአጭር ባቀረበው በሼኽ ዘቢዲ ኪታብ መሰረት ነው ይሄ ቁጥር። በሽትሪ በሙኽተሰር ሰሒሕ አልቡኻሪ للشيخ ሳዕድ ሽትሪ ደግሞ 119ኛ ነው። በሌሎቹም እኽትሳር ሌላ ቁጥር ይዞ ነው የሚመጣው። በዋናው ቡኻሪም ሌላ ቁጥር ነው ያለው። ይሄ በቁጥር ደረጃ ስናስቀምጥ ሼኽ ዘቢዲ ረሕመቱላሂ ዐለይህ በሳቸው ኪታብ التجريد الصريح لأحاديث الجامع الصحيح በሚል፣ ሙኽተሰር ሰሒሕ አልቡኻሪ በሚል የጻፉት በዚያ ቁጥር ነው። እዚያ ቁጥር ላይ ባቡ ምን አለ? ባቡ ማ የቁሉ ዕንደ አልኸላ፣ በመጸዳዳት ጊዜ ምንድን ነው መባል ያለበት የሚለውን ነው። እርግጥ ባለፈው ጀምረነው መሀል ላይ በቴክኒክ ብልሽት ተቋርጦ ስለነበረ ነው የምንደግመው እንጂ ባለፈው ብለናል። ይህንን ሐዲስ የተወሰነ ጊዜ የተከታተላችሁ አዲስ ነገር እንዳይሆንባችሁ ለማለት ነው። باب ما يقول عند الخلاء. عن أنس رضي الله تعالى عنه قال: قال: كان النبي صلى الله عليه وسلم، كان النبي صلى الله عليه وسلم إذا دخل الخلاء قال: اللهم إني أعوذ بك من الخبث والخبائث. ረሱል ዓለይሂ ሰላቱ ወሰላም ወደ ሽንት ቤት በሚገቡበት ጊዜ ምን ይሉን ነበር ነው የሚሉት አነስ? اللهم يا الله፣ إني እኔ أعوذ እጠበቃለሁ፣ بك ባንተ ያ አላህ፣ من الخبث ከወንድ ሰይጣናት፣ والخبائث ከሴት ሰይጣናት። خبث خبث እንደዚህ በፉዑል የሚመጡት ሁሉ ፉዕል ብሎ ማንበብ ይቻላል። ለምሳሌ كتب ን كتب፣ خبث ን خبث፣ من الخبث والخبائث ተብሎ ሊነበብ ይችላል። ኹብስና ኸባኢስን አንተ እንድትጠብቀኝ ያ ረቢ በአንተ እጠበቃለሁኝ አሉ። ኢማሙ አልቡኻሪ ይህንን ሐዲስ በብዙ ቦታ ላይ ነው ያወሩት። አንደኛ باب السؤال بأسماء الله تعالى በሚልም ርዕስ ላይ والاستعاذة بها በአላህ ስሞች መለመንንና በአላህ ስሞች መጠበቅ እንደሚቻል የሚያመለክተው ወይም ተገቢ መሆኑን በገለጸበት ርዕስ ላይ ይህንኑ ሐዲስ አምጥቷል። اللهم إني أعوذ بك من الخبث والخبائث፣ አላህ በሚል ጠርቶ ማለት ነው። የኢብሊስን ባህሪ በሚገልጹበት ላይም እንዲሁ የኢብሊስን ባህሪ፣ የኢብሊስ ባህሪ ኹብስ ነው። አያችሁ፣ ቆሻሻነት ነው። ኹብስ ማለት እኮ ቆሻሻ ማለት ነው። ኸቢስ ይላሉ አረቦቹ፣ ቆሻሻ እንደ ማለት ነው። ما قال من إبليس اللهم إني أعوذ بك من إبليس አላሉ። من الخبث والخبائث ከቆሻሻዎች አሉ። ቆሻሻ ማለት ኢብሊስ ነው። ስለዚህ من صفته الخبث ነው። ሸይጣን ጋራ ምንም አይነት ግንኙነት መፍጠር ማቆሸሽ ነው፣ ራስን ማቆሸሽ ነው። ከዚያ باب ما يقول عند الخلاء አሁን ያለንበት ርዕስ ላይ ነው። ወደ ሽንት ወደ ሰገራ ሲከድ ይህንን ብሎ መሄድ ተገቢ ነው። ምክንያቱም ቆሻሻን ቆሻሻ ነው የሚፈልገውና እዚያ ቆሻሻ አካባቢ ሰይጣናት ሊኖሩ ይችላሉ። ስለዚህ ከነሱ ተንኮል አንተ ጠብቀኝ አላህ ነው። አዱዓ አስፈላጊ ነው እንደልኸላ። ሱብሓነላህ፣ የአላህ ስብሓነሁ ወተዓላ እርዳታ መቼም እንዳይለየን መጠበቅና መለመን ተገቢ መሆኑንም ያመለክታል። ሲገባ ሲል ኢዛ ደኸለ ልኸላአ የሚለው ቃል የግድ ድኹል ሸርጥ አይደለም። እንዲያውም መገባትም የለበትም። ኢዛ አራደ ድኹለ ማለት ነው፣ ሊገባ ሲፈለግ ማለት ነው እንጂ ሽንት ቤት ውስጥ ከገባህ በኋላ አይደለም፣ ከተቀመጥክ በኋላ አይደለም። ሌላው ሽንት ቤት የሚገባው እንዲህ ድብቅ ያለ ቦታ መሆን እንዳለበትም ያመለክታል። ምክንያቱም ሲገባ አለ ደኸለ፣ የሚገባበት ማለት የሆነ ክብ ነገር ነው ማለት ነው፣ ወይም የተሰራ ነገር ነው፣ የተሸፈነ ነገር ነው። ኢዛ ኸረጀ ሚን ልኸላእ ይላል ያ ጉፍራነከ ላይ፣ ሐዲሱ ጉፍራነከ ላይ ከኸላእ ሲወጡ ሲመለሱ። ጠይብ፣ የሚገባበት ባይሆንስ፣ አጋጣሚ ሆኖ የሚገባበት ባልሆነ ቦታ ላይ ሜዳ ላይ የሚደረግ ከሆነ መቼ ነው ይሄ ዱዓ የሚቀራው? አካላችንን ከመግለጻችን በፊት፣ ልብሳችንን ከመሰብሰባችን በፊት፣ ራቁታችን ሁነን ተገልጠን ሰውነታችን መጸዳጃው ሰውነታችን ራቁቱ ላይ እያለ ተገልጠን ዱዓውን ልንቀራ አይገባም። ሌላው እዚህ ላይ የሚነሳው ምንድን ነው? መጠየቅስ ቢረሳ ምን ያደርግ? ከረሳ በአእምሮው ያስታውስ ዱዓውን፣ ግን በቃሉ ሊናገር አይገባም። خلاص اللهم إني أعوذ بك من الخبث والخبائث ላይ ቢስሚላህ ማለት ይገባል። ናም ቢስሚላህ ማለት ይገባል፣ ተገቢ ነው፣ ሳቢት ነው። ቢስሚላህ اللهم إني أعوذ بك من الخبث والخبائث ነው የሚባለው ነው። ሌላው ባብ ቀጥሎ ያለው وضع الماء عند الخلاء መጸዳጃ አጠገብ ውሃ ማስቀመጥ ተገቢ መሆኑን 117ኛው ሐዲስ።
عن ابن عباس رضي الله تعالى عنهما أن النبي صلى الله عليه وسلم دخل الخلاء فوضعت له وضوءا، فقال صلى الله عليه وسلم: من وضع هذا؟ فأخبر فقال: اللهم فقهه في الدين. عند الخلاء ውሃን ማስቀመጥ ማለት መጸዳጃ ቦታ አካባቢ ውሃ መኖሩ ተገቢ ስለመሆኑ፣ ይዞ ያልሄደ ሰው ደግሞ ሊቀረብለት እንደሚገባ፣ በዚህ መልኩ ደግሞ ሰዎችን መርዳት ተገቢ እንደሆነ የሚያሳየውን ሐዲስ ነው የምናየው። እብኑ ዓባስ ረዲየላሁ ተዓላ አንሁማ ነቢዩ ሰለላሁ ዐለይሂ ወሰለም ወደ ኸላእ ገቡ፣ ወደ ኸላእ ቦታ ገቡ፣ ወደ መጸዳጃ ቦታ ገለል አሉ። ከሳቸው አጠገብ ሳልደርስ ራቅ ብዬ ውሃ አስቀመጥኩላቸው። በብሪቅ፣ በጡሊ፣ በጎማ፣ በምናምን እንደዚህ አሁን እንደሚደረገው የሆነ ዕቃ ይዤ ወስጄ እዚያ አረኩላቸው። ፈወضዕቱ ለሁ ወዱእ፣ ውሃ ውዶ የሚደረግበት ውሃ፣ መጸዳጃ ውሃ ወዱእ ነው። ውዱእ አይደለም። ወضዕቱ ለሁ ውዱአን አይባልም፣ ወዱአን ነው። بفتح الواو። ፈቃለ መን ወضዐ ሃዛ፣ ሲወጡ አገኙት። በጣም ደስ አላቸው። መደሰታቸው ከምን የተነሳ ነው? እንዴት የልቤን አወቀልኝ ይህን የሰራው ሰው ማለት ነው። እንዴት ይህን ተረዳልኝ ማለታቸው ነው። ሱብሓነላህ፣ የሰዎችን ስሜት እንደዚህ መረዳትና ማንበብ፣ ፍላጎታቸውን ሳይነግሩህ ማወቅ እድለኝነት ነው። ብዙ ሰዎች የሰው ሓጃ የማይገባቸው ሰዎች አሉ። ነግረሃቸው የማይገባቸው አሉ። እርግጥ ብዙ ሰዎች አብረው ከመኖር የተነሳ ባህሪያቸውን ያውቃሉ፣ ችግራቸውን ይረዳሉ እና ችግራቸውን ሳይጠይቋቸው ያመቻቹላቸዋል። ለምሳሌ አሁን አብዱላህ ብን ዓባስ ከነቢዩ ጋር ሰለላሁ ዐለይሂ ወሰለም ሁልጊዜ ባህሪያቸውን ስለሚያውቁ ከተጸዳዱ በኋላ ውሃ እንደሚያስፈልጋቸው ያውቃሉ። ባልና ሚስቶችም እንዲሁ ይተዋወቃሉ። ባልና ሚስት አብራ ከመኖር የተነሳ ባልየው ምን እንደሚያስፈልገው ያውቃል፣ ታውቃለች፣ ምን ሰዓት ምን እንደሚያስፈልገው። ሚስቱም ጋር አብሮ ከመኖር የተነሳ ምን እንደሚያስፈልጋት ያውቃል። ብዙዎቹ ደግሞ ይህንን የማይረዱ አሉ። እንኳንስ ገና አይተው በማንበብ በመረዳት አይደለም፣ እንዲያውም ነግረሃቸውም የማይገባቸው አሉ፣ የሚያዳግሙ። አላ ኩሊ ሓል ነቢ ሰለላሁ ዐለይሂ ወሰለም በጣም ደስ አላቸውና መን ወضዐ ሃዛ አሉ፣ ይህንን ማን ነው ያስቀመጠው አሉ። መይሙና አካባቢ አክስታቸው ቤት ስለነበሩ መይሙና አብደላህ ነው አሏቸው። ፈኡኽቢረ አይ አኽበረቱ፣ ኻላቸው ኻለታቸው ነገሩላቸው፣ መይሙና ናቸው የሚል ሪዋያ አለ። ፈቃለ ሰለላሁ ዐለይሂ ወሰለም አላሁመ ፈቂህሁ ፊ ዲን፣ ይሄንን ልጅ በዲን አዋቂ አድርገው። አላሁመ ፈቂህሁ ፊ ዲን። አልፊቅሁ ፊ ዲን ከአላህ ከምንሰጣቸው ኒዕማዎች ሁሉ ትልቅ ነው። መን ዩሪድ ላሁ ቢሂ ኸይረን ዩፈቂህሁ ፊ ዲን፣ ሐዲሱ ሙዓዊያ። መን ዩሪድ ላሁ ቢሂ ኸይረን፣ አላህ ለሱ ኸይር የሻለትን ሰው ዩፈቂህሁ ፊ ዲን፣ በዲን አዋቂ ያደርገዋል። ነቢዩ ሰለላሁ ዐለይሂ ወሰለም የዲን አዋቂ፣ የዲን ምሁር፣ የዲን ሊቅ እንዲሆን ዱዓ አረጉላቸው ይህንን ታላቅ ሰሃባ። ወካነ ከዛሊክ፣ ያው ረሱል ሰለላሁ ዐለይሂ ወሰለም የለመኑላቸው ነው የሆኑት። አብዱላህ ብን ዓባስ ኡመተል ኢስላም ውስጥ ምንድን ነው የሚባሉት? ሐብሩ ሃዚህ ልኡማ፣ የዚህ ኡማ የኡመት ሙሐመድ ሰለላሁ ዐለይሂ ወሰለም የሊቆች ሊቅ ነው እብን ዓባስ። ነቢዩም ሰለላሁ ዐለይሂ ወሰለም ዱዓ አደረጉለት። አላሁመ ፈቂሁ ፊ ዲን። በሌላ ብዙ ዱዓ ሊያደርጉላቸው ይችላሉ። አብዱላህ ብን ዓባስ የሚያስፈልጋቸው እኮ ብዙ ነገር አለ አይደል? ግን ሚን ዐጃኢብ ልኡሙር ጉዳያቸውን፣ ይህንን ፈጣንነታቸውን፣ ይህንን እውቀታቸውን፣ ይህን ብልህነት በዲን ላይ የበለጠ እንዲያደርግላቸው ነቢዩ ሰለላሁ ዐለይሂ ወሰለም እንደዚያ ነው። እኔ ልጆቻችን ላይ በጣም ጭንቅላታቸው ሰፍቶ ስናየው፣ ግንዛቤያቸው በስሎ ስናይ፣ በዲን ትምህርት ላይ የበለጠ ትኩረት እንዲሰጡ ማድረግ ተገቢ ነው። ብዙዎቻችን የልጆችን ፍላጎት አይተን አንሄድም። የልጆቹ ፍላጎት በጣም ወሳኝ ነው። በማይፈልገው ትምህርት ላይ ሂድ ካልከው እስከ መጨረሻው ድረስ የወረደ ነው የሚሆነው። በልጆቹ ፍላጎት እኔ ይሄን ልማር እፈልጋለሁ ካለ ያንን ይማር። ግን ያው በተለይ ዲን ላይ እንዲሆን የሁላችንም ዱዓውም አስፈላጊ ነው፣ እንደዚሁም ምክሩም አስፈላጊ ነው። اللهم فقهه في الدين። ይህ ማለት በየሽንት ቤቱ ውሃ መኖሩ፣ አሁን በዓለም ላይ አልሐምዱሊላህ ሰው አድጎ ተገንዝቦ ሽንት ቤትና ውሃ አብሮ ተገናኝተዋል። ድሮ ሽንት ቤት አካባቢ ላይ ውሃ ሲጠቀሙ ሙስሊሞች መሰደቢያ ነበር። እኛ ሀገር ላይ በውሃ እንዲያውም ሙስሊሙን ለመስደብ ውሃ ማጠባች በውሃ የመጸዳጃ አካላችንን ማጠባችንን ነበረ እንደ መስደቢያ የሚጠቀሙት። እኛም የደረስንበት። አሁን ግን የትኛውም ሰው ተጸዳቶ ሽንቱን ሸንቶ ሰገራ ወጥቶ ውሃ ሳይጠቀም መሄድ ነውር ሆኗል። ሀታ እንትን ቧንቧ የሌለው እንኳን ውሃ ቀድቶ አጠገብ ላይ ማስቀመጥ ጀምረዋል። ምክንያቱም ይሄ ወሳኝ ነው፣ በጣም አስፈላጊ ነው። የድሮ ልብሶች እኮ ትንሽ ሰፋ ያሉ ስለነበሩ ቆሻሻውን ብዙ ላይነካቸው ይችል ነበር። የዘንድሮ ልብስ ደግሞ ጥብቅብቅ ያለ ነው። በውሃ ካላጸዳ ነው አላሁል ሙስተዓን። ስለዚህ የውሃና የሽንት ቤት የውሃና የቆሻሻ ነገሮች መገናኘት በጣም ወሳኝ ነው። አልሐምዱሊላህ አላ ኒዕመት ልእስላም። አያችሁት እንዴት ቆሻሻን ከላያችን ላይ ማስወገድ እንዳለብን በግልጽ አስተምረውናል ማለት ነው። በያለንበት ይህንን ሐዲስና ይህንን አስተምሮት የምንከታተል ሰዎች ላቡደ አን ኑድሪክ ልንረዳ ይገባናል። ሚን መሓሲን ሃዛ ዲን አነዛፋ፣ ከዚህ ዲን መልካም አስተምሮቶች በዋነኝነት ከሚጠቀሱት አንዱ ጽዳት ላይ የተደረገው ትኩረት ነው። በሁለተኛ ወይም በሶስተኛ ጊዜ ወረደ የሚባለው ሱረቱል ሙደሲር ያ አዩሃ ልሙደሲር ቁም ፈአንዚር ወረበከ ፈከቢር ብሎ ምንድን ነው ያለው? ወሲያበከ ፈጠሂር። ሲያብ ማለት ልብስ ማለት ነው። ልብስህ ይጽዳ፣ ልብስህ ይጽዳ ካለ ሰውነትማ የበለጠ ማለቱ አይደል? አላህ ጽዳት በጣም አስፈላጊ ነው። ከጽዳት ጉድለት የሚመጡ በሽታዎች በጽዳት እናወጣዋለን ብለን ከምንሳሳው ወጪ በላይ ነው የሚያስወጡን። ስለዚህ የጽዳት ነገር አስፈላጊ ነው። ባቡ ላ ቱስተቅበሉ ልቂብለቱ ቢጋኢጥን አው በውል። ባብ ላ ቱስተቅበሉ ልቂብለቱ ቢጋኢጥን አው በውል። በዚህ ርዕስ ላይ አቡ አዩብ አልአንሳሪ ያወሩን ሐዲስ አለ። عن أبي أيوب الأنصاري رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: إذا أتى أحدكم الغائط فلا يستقبل القبلة ولا يوليها ظهره شرقوا أو غربوا አሉ። لا تستقبل القبلة፣ ቂብላን መቅጣጨት አይቻልም። ቂብላ ይህ فول وجهك شطر المسجد الحرام፣ ቂብላ ማለት ካዕባ፣ ወደ ካዕባ መጸዳጃ አካል አይዞርም። ወላ ዩስተድበር፣ ኋላም አትደረግም። ሱብሓነላህ። ومن يعظم شعائر الله فإنها من تقوى القلوب، هذه من شعائر الله። ስለዚህ ጋኢጥም ሆነ በበውል እስትቅባል አይደረግም። አቡ አዩብ አልአንሳሪ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለውናል፣ ኢዛ አታ አሐዱኩም አልጋኢጥ፣ መጸዳጃ ቦታ፣ ጋኢጥ ቢማዕና አልኸላ፣ መሐሉ ልጋኢጥ ማለት ነው። እንግዲህ ጋኢጡን ከተናገረ መሐለል በውሉም ያው ነው። ወደዚያ ስትሄዱ ፈላ የስተቅቢል ልቂብላ፣ ቂብላን እንዳይቅጣጭ፣ ወላ ይወሊሃ፣ ቂብላንም እንዳይሰጣት፣ ዘህረሁ፣ ጀርባውን። አሁን እኔ እንደተቀመጥኩ እንደዚህ ቢሆን ቂብላ፣ እንደዚህ ቁጭ ብለን መጸዳዳት ክልክል ነው። ወደፊት ዙሮ ፊቱንም አዙሮ ክልክል ነው። እና ምን ይደረግ? ሸሪቁ አው ገሪቡ፣ ምስራቅ ይሄ ከሆነ ምዕራብ ይሄ ከሆነ ወደዚህ ዙሩ ወይ ወደዚህ ዙሩ። ጠይብ፣ አሁን ይሄ ቂብላው እንዲህ ስለሆነ ነው። ከሰሜን ወደ ደቡብ ወይም ከደቡብ ወደ ሰሜን ቂብላው በሆነበት ሀገር ነው። እዚያ ማዶ ያሉት ሰዎች ወደዚህ ነው የሚዞሩት፣ ከኔ ያሉት ደግሞ ወደዚያ ነው የሚዞሩት። ይሄ ክልክል ነው። ወደ ምስራቅ ወይም ወደ ምዕራብ ዙሩ። ጠይብ፣ በምስራቅ የሚኖሩት በምዕራብ የሚኖሩትስ ቂብላቸው ወዴት ነው የሚሆነው? ምስራቆቹ ወደ ምዕራብ ነው የሚሆነው፣ ምዕራቦቹ ወደ ምስራቅ ነው የሚሆነው። ወዴት ይዙሩ ሲጸዳዱ? ወደ ሸማልና ወደ ጀኑብ ይሆናሉ ማለት ነው። ታዲያ ሸሪቆ ገሪቡ ለማን ነው ያሉት? ሙኻጠቦቹ አሳለተን በነቢዩ ሰለላሁ ዐለይሂ ወሰለም አስተምሮት ላይ እኮ እናንተ እያሉ የሚያናግሯቸው እሳቸው ጋር ያሉትን መዲና ኗሪዎችን ነው በይበልጥ አይደለም። ለመዲና ሰዎችና ከመዲና ሰዎች ጀርባ ላለው አካል እንደ ኢትዮጵያና ሌላውም ሶማሉ፣ ኢትዮጵያ እዚያ ዙሪያ ያለው አገር ማለት ነው። እስከ አገር ጫፍ ድረስ፣ እስከ መሬት ጫፍ ድረስ ከመዲና ጀርባ የሚሆን ቂብላችን ወደ ሰሜን የሆነዎች ጠይብ፣ ወይም የዚህ አክሱ ቂብላቸው ወደ ደቡብ የሆኑ ሰዎች እንጂ ሌሎቹ ደግሞ ወደ ሰሜን ወደ ደቡብ ይዞራሉ። ቂብላቸው ሸርቅ አው ገርብ የሆነ። እዚህ ላይ ቂብላን መቅጣጨት የተከለከለው ሰውነት ስለተገለጠ ነው ወይስ የሚወጣው ቆሻሻ ነው? የዚህ ያስባለው ሰውነታችን ስለተገለጠ ነው፣ በዚያ ሰዓት ወደ ቂብላ መሆን የለብንም የሚሉ ሰዎች በግብረ ስጋ ግንኙነትም ጊዜ እንዲህ መሆን የለበትም የሚል አቋም አላቸው። ሌሎቹ ደግሞ የለም የሚወጣውን ነገር ነው፣ የሚወጣው ቆሻሻ ስለሆነ ነው፣ ሽንትና ሰገራ ስለሆነ ነው ካሉ በሚወጣው መልኩ ከሆነ መንይ ነውና የግንኙነት ጊዜ የሚወጣው እሱ ደግሞ ጦሃራ ስለሆነ ቆሻሻ ስለማይባል ግንኙነት ጊዜ ቂብላን ቢቅጣጭ ምንም ችግር የለውም የሚል የዑለማዎቹ አቋም አለ። አላ ኩሊ ሓል በኢስላም ቂብላ ምን ያህል ክብር ያለው እንደሆነ፣ ካዕባ የተከበረ እንደሆነ፣ ሸዓኢር ልእስላም የኢስላም ምልክት የሆኑ ነገሮችን ማክበር ተገቢ መሆኑንም በይፋ ያስተምሩናል ማለት ነው። ቃለ አቡ አዩብ ወደ ሻም ሄድንና ሽንት ቤቶች ተሰርተው አገኘነ። ቤት ውስጥ የሆነ ተከልለው ውጭ ያሉ ሽንት ቤቶች ሊሆን ይችላሉ። እና ግን የተሰሩት ወደ ቂብላ ነው። ስንገባ ወደ ቂብላ መቀመጥ ግዴታ ሆነ። ምክንያቱም አሁን ያሉት የመቀመጫዎች አይታችሁ ከሆነ እንደዚህ ከሆነ እንትኑ ጉድጓዱ ቂብላው እንደዚህ ከሆነ ምን ታደርጋለህ? እንዲህ ዙረ ከሆነ ጉድጓዱ ላይ አይደለም የምትሸናው የምትጸዳዳው ማለት ነው። ወደ ቂብላ ዙሮ ስላገኘናቸው ትንሽ እንዲዘወር እያልነ ወይ ወደዚህ ዘወር እያልነ ከዚያ ስንወጣ አላህ እንዲምረን ወነስተግፊሩ ላህ ተዓላ። የአቡ አዩብ አልአንሳሪ አቋም እቤት ውስጥም ቢሆን ቂብላ መቅጣጨት የለብንም የሚል አቋም አላቸው። የሚቀጥለውን ሐዲስ አብረን አይተን የትኛው የተሻለ እንደሆነ እናያለን ኢንሻአላህ።
አርፈን እንመለስ። ብዙ አትራቁ። ጀዛኩሙላህ ኸይር።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
الخطاب رضي الله عنه። ነቢዩ ሰለላሁ ዐለይሂ ወሰለም በተላኩ በ6ኛው ዓመት ነበር የሰለሙት። በወጣትነታቸው በጥንካሬና በጉልበተኝነታቸው ይታወቁ ነበር። በማህበረሰባቸውም ውስጥ ትልቅ ቦታ ነበራቸው። ሰበብ ኢስላምና ሙስሊሙን ከፍ አድርጓቸዋል። ከ10ሩ ጀነትን ከተመሰከረላቸውም ናቸው። በእውነት ላይ ጽኑ አቋም ያላቸው፣ ከአላህ ሌላ ማንንም የማይፈሩ ነበሩ። ሁለተኛውም ኸሊፋ እሳቸው ነበሩ። በ10 ዓመት የስልጣን ዘመናቸውም በልማት ትልቅ ደረጃ አድርሰውት ነበር። ኢብኑ መስዑድም እንዲህ ብለው ነበር፣ የዑመር መስለም ፈትሕ፣ ስደታቸው ድል፣ የስልጣን ዘመናቸው እዝነት ነበር። ዑመር እስኪሰልሙ ድረስ ካዕባ ዙሪያ ሰግደን አናቅም ነበር። በ23ኛው ሂጅራ በወርሃ ዙልሒጃ ላይ ሸሂድ ሆኑ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። ያው በቡኻሪ ሐዲሶችን እየሸራሕን ነው ያለነው። በመጸዳጃ ቦታ ላይና የመጸዳጃ ስርዓቶችን፣ የመጸዳዳት ስርዓቶችን እያየን ነው የነበረው። የአቡ አዩብ አልአንሳሪይን ሐዲስ ቂብላን አትቅጣጩ፣ ወደ ጀርባም አትስጡ፣ ግን ወደ ምስራቅ ወደ ምዕራብ ዙሩ የሚለውን ሐዲስ በሰፊው አይተን፣ አቡ አዩብ አልአንሳሪ ሻም አገር ሄደን ወደ ቂብላ የተሰሩ አግኝተን ወደ ቀኝም ወይ ወደ ግራ ትንሽ እየዞርነ የምንችለውን ያህል፣ ከዚያ በኋላ ስንወጣ አላህ ማረን፣ በዚህ ስህተት እኛ አይደለንም የተሳሳት ነው እያልነ አላህን እንለምን ነበረ ይሉናል። ይህንን ርዕስ باب لا تستقبل القبلة بغائط أو بول إلا عند البناء جدار أو نحوه በሚል ርዕስ ቡኻሪ የአቡ አዩብ አልአንሳሪይን አቋም በሚቃረን ላይም አውርቶታል። ምን ማለት ነው? ቂብላን በሰገራም ሆነ በሽንት አትቅጣጨው፣ የተገነባ ነገር ላይ ግድግዳ ወይም መጋረጃ ያለበት ካልሆነ በስተቀር በሚለው ርዕስ ላይ ይህንን አንስቷል። እንዴ ግድግዳ ወይም መጋረጃ ካለስ ችግር የለም ማለት ነው አይደል? አቡ አዩብ አልአንሳሪ ግን ይህን አይደግፉም። ግን ኢማሙል ቡኻሪ የሚደግፉት የአብዱላህ ብን ዑመርን ሐዲስ ነው ማለት ነው። ይመጣል የአብዱላህ ብን ዑመር ሐዲስ። ይህንኑ ሐዲስ قبلة أهل المدينة وأهل الشام በሚል አምጥተውታል። ይሄ ሸሪቁ አው ገሪቡ የሚመለከተው መዲናንና ሻሞችን ነው እንጂ ምስራቅና ምዕራብ በሆነበት አይደለም የሚል ነገር ተናግረዋል። وليس في المشرق ولا في المغرب قبلة በሚል ርዕስ ላይም አንስተውታል ይላል። 119ኛው ሐዲስ ዓብዱላህ ብን ዑመር የዘገቡልን ሐዲስ ነው። እሱ ምንድን ነው ርዕስ የሰጠው ቡኻሪ? من تبرز على لبينتين፣ በሁለት ጡቦች ላይ ተቀምጦ የተጸዳዳን ሰው በሚል ነቢዩ ሰለላሁ ዐለይሂ ወሰለም እንዴት እንደተጸዳዱ ያዩበትን ሊነግሩን ነው። عن عبد الله بن عمر رضي الله تعالى عنهما قال: إن ناسا يقولون፣ ሰዎች ይላሉ፣ إذا قعدت على حاجتك فلا تستقبل القبلة ولا بيت المقدس። ሓጃህ ላይ ስትቀመጥ ሓጃ ይሉታል። የሁላችንም ሓጃ ስለሆነ ጉዳይ ብለውታል። ጉዳይ በሚባል ነው የሚታወቀው መጸዳዳት። ምክንያቱም ሽንትና ሰገራ የማያስቸግረው ኸልቅ ስለሌለ፣ ከትልቅ እስከ ትንሽ፣ ከሀብታም እስከ ድሃ፣ ከበሽተኛ እስከ ጤነኛ፣ ከዓሊም እስከ ጃሂል ሓጃ ይሉታል ዑለማዎች። على حاجتك ብለዋል ሶሓባዎችም። በዚህ ሓጃህ ላይ ስትቀመጥ لا تستقبل القبلة ولا بيت المقدس፣ ካዕባንም እንዳትቅጣጭ በይተል መቅዲስንም እንዳትቅጣጭ ይላሉ ሰዎች አደል? ሰምታችኋል እንዲህ የሚባል አሉ ለተማሪዎቻቸው። እኔ ግን لقد ارتقيت ወጥቼ ነበር አሉ፣ يوما على ظهر بيت لنا፣ على ظهر بيت لنا፣ ለቀድ ارتቀይቱ ወጥቼ ነበር፣ على ظهر بيت لنا የኛ ቤት ከኛ ቤት እንትን ላይ ጣራ ላይ፣ ظهر البيت ማለት ጣራው ሲወጣ ማለት ነው። ይሄ ጀርባው የግድግዳው ቋሚው አይደለም፣ ላይ ወጥቻለሁ ለማለት ነው። ፈረአይቱ ረሱለላሂ ሰለላሁ ዐለይሂ ወሰለም ነቢዩን አየኋቸው፣ ዓላ ለቢነተይኒ በሁለት ጡቦች ላይ፣ አንድ ጡብ በዚህ አንድ ጡብ በዚህ አድርገው እዚያ ላይ ተቀምጠው ማለት ነው። ሙስተቅቢለን ቤተል መቅዲሲ ሊሓጀቲሂ የተቀመጡት እየተጸዳዱ ሲሆን የተቅጣጩት ደግሞ ፊታቸው ወደ ቤተል መቅዲስ ነበረ። ወደ ቤተል መቅዲስ መቅጣጨት ምንም ችግር የለውም ማለትን ያመለክታል ማለት ነው። ይሄ መን ተበረዘ ዐላ ለቢነተይኒ ርዕስ ላይ አንስተዋል። ባቡ ማ ጃአ ፊ ቡዩቲ አዝዋጅ ነቢይ ሰለላሁ ዐለይሂ ወሰለም የነቢዩ ሚስቶች ቤት እንዴት እንደነበረ በሚገልጽበት ርዕሱ ላይም ቡኻሪ ይህንን አውስቷል። ወማ ኑሲበ ሚነል ቡዩቲ ኢለይህነ ባቡ ተበሩዚ ፊል ቡዩት ቤት ውስጥ መጸዳዳት መቻሉን የሚያመለክተው ላይም አንስቷል። ይህን ሐዲስ ሁለቱን ሐዲሶች ስናያቸው ሙስተቅቢለን ቤተል መቅዲስ ሙስተድቢረል ቂብላ ቂብላን ኋላቸው አርገው ነው የሚሉ አብዱላህ ብን ዑመር። وقال لعلك من الذين يصلون على أوراكهم فقال واسع بن حبان لا أدري والله። ይህንን مستقبلا بيت المقدس مستدبرا القبلة ወደ ቤተል መቅዲስ ዙረው ከኋላቸው ካዕባን አድርገው ነው ሲጸዳዱ ያየኋቸው። አብዱላህ ብን ዑመር እንዲህ አሉ። አቡ አዩብ አልአንሳሪ ግን ሻም ሄደን ሽንት ቤቶች ተሰርተው ወደ ቂብላ ስናገኛቸው አልቻልንም መተው፣ ግን የተወሰነ ትንሽ ዘንበል እያልነ ኩና ነስተግፊሩላህ አሉ። የቱን እንያዝ? የረሱል ሰለላሁ ዐለይሂ ወሰለም ስራና የአቡ አዩብ አልአንሳሪ አረዳድ የተለዩ ናቸው። አብዱላህ ብን ዑመር እሳቸው አይደሉም ያሉት፣ ነቢዩን አይቻለሁ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ወደ ቤተል መቅዲስ ተቅጣጭተው ወደ ካዕባን ጀርባ አድርገው ካየናቸው ካዕባን ላ ተስተቅቢሉ ካሉ በኋላ እሳቸው እስቲድባር ካደረጉት እቤት ውስጥ ከሆነ ችግር የለውም ማለት ነው ያመለክታል ማለት ነው። እቤት ውስጥ ከሆነ ችግር የለውም፣ ችግር ባይኖረው ነው። አንዳንዶቹ ይሄንን የሚፈልጉት ይሄ የሆነው ለእሳቸው ኻስ ነው፣ ለነቢዩ ሰለላሁ ዐለይሂ ወሰለም ኻስ ነው። የምን ኻስ መቻሉ። ሁለተኛው ቤተል መቅዲስና እስቲቅባሉ ቤተል መቅዲስ ችግር የሌለው መሆኑንም ይሄው አሳይተዋል ብለው ይሄንን ሐዲስ መረጃ የሚያመጡ አሉ። የአብዱላህ ብን ዑመር አቋም ቤት ውስጥ ከተሆነ ችግር የሌለው መሆኑን በዚህ ሐዲስ ተረድተው ሁላቸውንም ዑለማዎቹን ለማሳመን ሙከራ አድርገዋል። የአቡ አዩብ አልአንሳሪን አቋም ተከትለው ሂደው እቤትም ውስጥ ቢሆን መደረግ የለበትም የሚሉ ሰዎች አሉ። እና ምን ይሻላል? አሁን እኛ እንዴት እንስራ? ሁልጊዜ ከእንዲህ ያሉ ኺላፎች መውጣት ከተቻለ መውጣቱ ጥሩ ነው። የአቡ አዩብ አልአንሳሪ ፈህምም እንዲሁም አለመተው ጥሩ ነው ከተቻለ። ጠይብ እንዴት አድርጎ ይተዋል? እኛ መጀመሪያ ቤቶቻችንን ስንሰራ የሽንት ቤት መቀመጫ ሲታቀድ ሲሰራ ፕላን ሲወጣ ወደ ቂብላ መሆን የለበትም። ቂብላን ጀርባ ማድረግም ወደ ፊት ለፊት ማድረግ የሌለበት ሆኖ እንዲሰራ ማድረግ። ስለዚህ መሐንዲሶች የዚህ ቤት የሚያሰሩ ሰዎች በመጀመሪያ የቤቱን እቅድ በዚህ መልኩ ማውጣት ተገቢ መሆኑን ያመለክታል። ሁለተኛ ወደዚህ ተሰርቶ የተገኘ ከሆነ የኛ ስህተት ስላላደለ ምንም ማድረግ አንችልም። የግድ ወደ ቂብላ ፊታችን እንዳይዞር ከሚል ተነስተን ሌላ ችግር ውስጥ መግባት የለብንም። በዚህ መልኩ ማጣጣም ይቻላል ነው። خروج النساء إلى البراز፣ ሴቶች ወደ መጸዳጃ መውጣት የሚችሉበት መብቱ ያላቸው የተፈቀደላቸው እንደሆነ፣ ምክንያቱም ሽንትና ሰገራ መውጣት አለባቸው። ቤት በሌለበት፣ እነሱን ደበቅ የሚያደርጋቸው ቦታ በሌለበት ቦታ ሄድ ብለው ተጸዳድተው መምጣት የሚችሉ መሆኑን የቀድሞ ሴቶች ይህንን ተግባር ያደርጉት እንደነበረ የሚያሳይ፣ ኧረ እስላም ከመጣ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ማስተማር ከጀመሩ በኋላም ይሄ ነገር እንደተደረገ ያመለክታል። 120ኛው ሐዲስ عن عائشة رضي الله تعالى عنها أن أزواج النبي صلى الله عليه وسلم كن يخرجن بالليل إذا تبرزن إلى المناصع وهو صعيد أفيح، فكان عمر يقول للنبي صلى الله عليه وسلم: أحجب نساءك، فلم يكن رسول الله صلى الله عليه وسلم يفعل، فخرجت سودة بنت زمعة زوج النبي صلى الله عليه وسلم ليلة من الليالي عشاء، وكانت امرأة طويلة، فناداها عمر: ألا قد عرفناك يا سودة، حرصا على أن ينزل الحجاب، فأنزل الله سبحانه وتعالى الحجاب. ይሉናል። ዓኢሻ ረዲየላሁ ተዓላ ዐንሃ የረሱል ዓለይሂ ሰላቱ ወሰላም ሚስቶች ኩነ የኽሩጅነ ቢለይሊ ኢዛ ተበረዝነ ኢለል መናሲዕ፣ ወደ መጸዳጃ ለመጸዳዳት ሲፈልጉ መናሲዕ ወደሚባል ቦታ ሄዱ ነበረ። እንግዲህ እንደ ጓሮ ነበር ነገር የዚያን ጊዜ። ይሄ መናሲዕ የምትባለዋ ቦታ አሁን ያው እንኳን መጸዳጃ ሊሆን አይደለም፣ ምናልባትም ትላልቅ ቦታዎች የተሰሩበት ሊሆን ይችላል። ከበቂዕና ከመስጅዱ መካከል የነበረ ሰፊ ቦታ ነው። ወሁወ ሰዒዱን አፍየሕ፣ ሰፊ ሜዳ ነው ይላል። ሰፊ ሜዳ ነበረ። ፈካነ ዑመር የቁሉ ሊነቢ ሰለላሁ ዐለይሂ ወሰለም ኡሕጁብ ኒሳአክ። ዑመር ብን ኸጣብ የሴቶችና የወንዶች መደባለቅ ገና ሳይከለከል በፊት ዑመር ደስተኛ አልነበሩም። ሱብሓነላህ። አየህ፣ የሰዎች ግንዛቤ፣ የሰዎችን ግንዛቤ መረዳት አይደለም፣ የአላህን ስብሓነሁ ወተዓላ ፍላጎት እንኳን የሚስማማ እንትን አስተሳሰብ ያላቸው ብዙ አሉ ማለት ነው። ገና እኮ አላህ አልደነገገውም፣ አላወረደም አያ። ዑመር ግን ይሄ ሴትና ወንዱ በአንድ ወንድና በአንድ ሴት ዝም ብሎ ገብቶ መተሻሸት፣ መጋፋት አላማራቸውም። ያ ረሱሉላህ፣ ቢያንስ የእርስዎ ሴቶች እንኳን ይሸፈኑ፣ ኡሕጁብ ኒሳክ፣ ከማንም ወንድ ጋር አይገናኙ፣ አያቸው። ሀከዛ። ፈለም የኩን ረሱሉላህ ሰለላሁ ዐለይሂ ወሰለም የፍዓሉ፣ ነቢዩ ግን ይህንን አላረጉም። የዑመርን አስተሳሰብ ሀሳብ አልተቀበሉም። አንድ ቀን ሰውዳ ቢንቱ ዘምዓ የረሱል ሰለላሁ ዐለይሂ ወሰለም ሁለተኛዋ ሚስታቸው ናቸው። ከኸዲጃ በኋላ የተገቡት ትልቋ ሴት ሰውዳ ነቢዩን ሰለላሁ ዐለይሂ ወሰለም 5 ዓመት ይበልጧቸዋል። ሰውዳ ረዲየላሁ ተዓላ ዐንሃ ረጅም ሴት ነበሩ። ለይለተ ሚን ለያሊ ዕሻአን ማታ ወጡ። ሰውዳ የሆነ ሐጃ አላቸው፣ ወጡ። ወካነት እምረአ ጠዊላ ጀሲማ፣ ወፍራም ረጅም ነበሩ፣ ግዙፍ ሴት ነበሩ። ላ ተኽፋ ዐላ መን የዕሪፉሃ፣ ቀድሞ የሚያውቃቸው ሰው በፍጹም አይጠፉም ነበረ፣ በርቀት ይለያሉ። ፈረአሃ ዑመሩ፣ ዑመር በርቀት ሲያዋቸው ፈዓረፈሃ ለዩአቸው። ፈናዳሃ ያ ሰውዳ አላ ቀድ ዓረፍናኪ ያ ሰውዳ፣ አውቀንሻል፣ አትጠፊም። አማ ኢነኪ ወላሂ ማ ተኽፈይነ ዐለይና፣ አንቺ አትደበቂም፣ ከማንም እንዲው ተራ ማንም ሴት ናት ተብላ የምትታለፊ አደለሽም። ፈንዙሪ ከይፈ ተኽሩጂን፣ አወጣጥሽ እንዴት መሆን እንዳለበት ባክሽ እሰቢበት። ዑመር በግልጽ ሕርሰን ዐላ አን የንዚለ ልሕጃብ፣ ዑመር ብን ኸጣብ ይህን የተናገሩት ሒጃብ እንዲወርድና ይህንን የተደባለቀ ነገር ስርዓት የሚያስይዝ ህግ እንዲወርድ በመፈለግ ነው። فأنزل الله سبحانه وتعالى آية الحجاب። آية الحجاب ን በዚህ ምክንያት አላህ አወረደው። آية الحجاب የወረደበት ሌሎች ነገሮችም አሉ ይባላል። ዓኢሻ ረዲየላሁ ተዓላ አንሃ እና ባሉበት ሌሎችም ሴቶች ወንዶች አብረው እየበሉ የሆነ እጅ ጋራ ሲነካኩ ዑመር አዩ። ሆን ብለው አይደለም እኮ፣ አንተ ስትጎርስ እንደዚህ ስትል ልትነካካ ትችላለህ። ዑመር ይሄም እንትን አላላቸውም፣ አልገረማቸውም፣ እንትን አላጀባቸውም፣ ደስ አላላቸውም። ነቢዩን ሰለላሁ ዐለይሂ ወሰለም ይህንን ስርዓት እንዲያስይዙ احجب نساءك ይሉ ነበር። فانكفأت راجعة ورسول الله صلى الله عليه وسلم في بيتي ይላሉ ሰውዳ። እኔ በጣም ደንግጬ ተሸማቅቄ ተመለስኩና ቤት ነቢዩ ቤት የነበሩ የዚያን ቀን። وإنه ليتعشى፣ ነቢዩ ሰለላሁ ዐለይሂ ወሰለም ራት እየበሉ ነበረ። وإن في يده لعرقا፣ እጃቸው ላይ የሆነች አጥንት ነገር ነበረች፣ እሷን እየበሉ ነበር። فدخلت፣ እሱን እየጋጡ ባሉበት ገባሁኝ። فذكرت ذلك له፣ ዑመር እኮ በርቀት አይቶኝ እንዲህ አለኝ፣ فانظري كيف تخرجين አለኝ፣ ምን ማድረግ ነው ያለብኝ አልኳቸው። فقال لي عمر كذا وكذا، إني خرجت لبعض حاجتي فقال لي عمر كذا وكذا. قالت فأوحى الله إليه፣ ወዲያው ነቢዩ ሰለላሁ ዐለይሂ ወሰለም አጥንቱን እንኳን ግጠው ሳይጨርሱ ወሕይ ወረደ፣ ዝም አረጋቸው። ያ ወሕይ ሲወርድ የሚያዳምጡት የሚሆኑት አሕዋል ታየባቸው። ثم رفع عنه فأوحي إليه فأوحى الله إليه ثم رفع عنه وحي አበቃ። وإن العرق في يده ما وضعه፣ አጥንቱ በእጃቸው እያለ ነበር፣ አልጨረሱም። فقال إنه قد أذن أن تخرجن في حاجتكن፣ አይ መውጣትማ ትችላላችሁ፣ መውጣት አትችሉም አልተባለም፣ ግን ሒጃብ አድርጋችሁ ውጡ ተባለ ነው። قد أذن أن تخرجن في حاجتكن፣ ሓጃችሁ ላይ لحوائجكن የሚል ኑስኻ አለ። ይህንን ነው እንግዲህ በማስረጃነት ያመጡት። ይህንኑ ሐዲስ آية الحجاب ላይ باب آية الحجاب በሚል ይህንኑ ቂሳ ያወራሉ ቡኻሪ። لا تدخلوا بيوت النبي إلا أن يؤذن لكم፣ የነቢዩ ቤት ዝም ብላችሁ ዘላችሁ አትግቡ ሳይፈቀድላችሁ ካልተፈቀደላችሁ በስተቀር በሚለውም፣ باب خروج النساء لحوائجهن፣ ሴቶች ለተለያዩ ጉዳያቸው ከቤታቸው መውጣት የሚችሉበትን ርዕስ ባወራበትም ላይ አውርቷል። ሰበበ ኑዙል የዓኢሻ ቂሳ አለ፣ የዘይነብም ቂሳ አለ። ዘይነብን ባገቡ ቀን ነቢዩ ሰለላሁ ዐለይሂ ወሰለም ኑ ሰርግ ብሉ ተብለው ተጠርተው የተወሰኑ ሰዎች ወሬያቸውን ይዘው ቁጭ፣ በተለይ ሶስት ሰዎች ወሬያቸው አላለቀም፣ ቁጭ ብለው እያወሩ ግብዣው ካለቀ በኋላ ትንሽ ነቢዩ ሰለላሁ ዐለይሂ ወሰለም አንቃቁ፣ ጠበቋቸው ይወጣሉ ብለው። እንዲያውም ተነስተው ነቢዩ ሰለላሁ ዐለይሂ ወሰለም ወዲያ ወዲህ ማለት ጀመሩ። እንዲያው ውጡ አይባል አይደለ? በዚህ ሰዓት ነው አየተል ሒጃብ የወረደው። ሶስቶችም ምክንያት ሊሆኑ ይችላሉ። ሶስቶችም ምክንያት ሊሆኑ ይችላሉ። ግን አያው በትክክል የወረደው የዘይነብ ጊዜ ነው የሚል የኢማሙ ጠበሪ ዝንባሌ ያለ። ይሄ ሐዲስ ከላይ እስከታይ የዚህን ታሪክ ሐዲስ ካየነ የሚያመለክተን ነገር ምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም መመሪያ ካልመጣ በስተቀር ዝም ብለው ህግ የማይደነግጉ መሆናቸውን። وما ينطق عن الهوى إن هو إلا وحي يوحى። ما آتاكم الرسول ይዞላችሁ የመጣ ነው እኮ፣ لتبين للناس ነው፣ ما نزل إليهم ለሰዎች የወረደላቸውን ልታብራራ ነው። ስለዚህ احجب نساءك ሲሉ ዑመር ነቢዩ ሰለላሁ ዐለይሂ ወሰለም ህጉን መደንገግ አልፈለጉም። الاستنجاء بالماء በውሃ እስቲንጃእ ማድረጉ ተገቢ መሆኑን የሚያመለክተው ሐዲስ የአነስ ብኑ ማሊክ ሐዲስ አለ።
عن أنس رضي الله تعالى عنه قال: كان النبي صلى الله عليه وسلم إذا خرج لحاجته أجيء أنا وغلام معنا إداوة من ماء، وفي رواية من ماء وعنزة. አነስ ብኑ ማሊክ በውሃ ማስተናጀት ተገቢ መሆኑን በሚያወሩብን ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ወደ ሰገራ ወደ መጸዳጃ ቦታ ሲሄዱ አጂኡ አነ ወጉላሙ ሚና፣ አንድ ወጣት ከኛ የኔ ጓደኛና እኔ እንሄድላቸው ነበር። ምን ይዘን? ማዕና ኢዳወቱ ሚን ማኢን፣ ውሃ ያለበት ዕቃ ይዘን፣ ወዓነዛ ዘንጋቸውንም ይዘን እንሄዳለን። ውሃውን ሊያስተናጁበት ነው። ፈኢዛ ፈረገ ሚን ሓጀቲሂ፣ ተጸዳድተው ሲጨርሱ ናወልናሁ ልኢዳዋ፣ ዕቃውን ውሃ ያዝንበትን እንሰጣቸውና ይጸዳዱ ነበር አለ። አነስ ብኑ ማሊክም ዓብዱላህ ብን ዓባስም በውሃ እስቲንጃ እንዳደረጉ ነገሩን ማለት ነው። አልእስትንጃኡ ቢልማ ሳቢት ነው። አልእስትንጃኡ ቢልማ ተገቢ ነው፣ የበለጠ ነው። ስለዚህ ውሃና ደግሞ የሽንት ቤት ቦታ የመጸዳጃ ቦታ ጋራ ወደ መጸዳዳ ሲከድ ውሃን ይዞ መሄድ ተገቢ መሆኑንም በይፋ ያሳየናል ይሄ ሐዲስ። ለትላልቅ ሰዎች መርዳት፣ ውሃ ለሌላት ሰው ውሃ እንደሌለ ሲገባ ሽንት ቤት ውሃ ለመስሎት ሊሆናል የሆነ ሰው ውስጡ ውሃ እንደሌለ የሚያውቅ ሰው ሲወጣ በሩ ላይ እንዲያገኝ ወይም በሩ ላይ ቆርቁሮ ውሃ አድርጌልሃለሁ በር ላይ ብሎ ማሳወቅና መርዳት ተገቢ ነው። በአጠቃላይ መሐሲኑ ልኢስላም ዛሂረቱን ፊ ሃዚህ አልሸዒራ፣ በመጸዳዳትና በንጽህና ላይ የኢስላም ጉልህ አስተዋጽኦ ትልቅ አስተምሮት አለውና ልንተገብረውና አርአያ ልንሆን ይገባናል። በሙስሊሞች አካባቢ የሙስሊሞች ሰፈር፣ የሙስሊሞች ሰውነት፣ የሙስሊሞች ልብስ፣ የሙስሊሞች አካል፣ የሙስሊሞች አካባቢ መሳጅዶቻቸው ንጹህ ሊሆኑ የሚገባ መሆኑን፣ ሽንት ቤቶቻቸው ከውሃ የራቀ መሆን እንደሌለበት፣ ከውሃ ጋር ግንኙነት መኖር እንዳለበት በይፋ ያስተምረናል። የዛሬው ትምህርት እዚህ እናቆማለን። የሚቀጥለውን ትምህርት በሚቀጥሉት ሐዲሶች ኢንሻአላህ እስከምንገናኝ ድረስ ደህና ሁኑ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم.